የእግዚአብሔር ክብሩ ነው ነጠላ የለበሰ ሰው መቅደሱን መሙላቱ። የእግዚአብሔር ክብሩ ነው ሆሳዕና በአርያም ሆሳዕና ለወልደ ዳዊት መባሉ። የእግዚአብሔር ክብሩ ነው የበዓል ቀን የቤተ መቅደሱ ደጆች በምዕመናን መሞላታቸው ክብሩ የእግዚአብሔር ነው። ድንግል ማርያም እውነተኛውን መድኃኒት ክርስቶስን ለመውለድ የተመረጠች ሴት ሆነች። ፈቃደኛም ሆነች። ከሴቶች መካከል የሚተካከላት የሌለች ንዕድ ክብርት ሆነች። በዓለም የማዳን ስራ ውስጥም ተሳታፊ ሆነች። ካህናት አገልግሎት፣ የሰባኪያን የመምህራን አገልግሎት ነፍሳትን ወደ ክርስቶስ ማስጠጋት ነው። ለራስ መውሰድ አይቻልም። ሁሩ ሀገረ ዘቅድሜክሙ አለ። በፊታችሁ ወዳለች መንደር ሂዱ አለ። አሁን ወንጌል ይዘን የምንጓዘው ወደፊት ነው። ብንታሰር እየተፈታን፣ ብንወድቅ እየተነሳን፣ ብንሰበር እየተጠገን፣ ብንታመም እየዳንን እየተፈወስን ወደፊት ነው። ወደፊት ወደ መንግስተ ሰማያት የኋላውን መተው ነው። ኦሪትን መተው፣ ዘረኝነትን መተው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የሆሳዕና ቀለማት ነው። ይበል ዲያቆን። ይህንን ዲያቆኑ መጥቶ በቤተ መቅደስ ውጭ ላይ የሚለው ነው።
እግዚኦሙ ይፈቅዶሙ፣ ጌታቸው ይፈልጋቸዋል። የማቴዎስ ወንጌል ምዕራፍ 21 ቁጥር 3። የተወደዳችሁና የተከበራችሁ በመላው ዓለም የተገኘ ያላችሁ ይህንን የሕይወት ቃል የምትሰሙ ኦርቶዶክሳውያን ክርስቲያኖች እንኳን ለሆሳዕና በዓል በሰላም አደረሳችሁ። የእግዚአብሔር ፈቃዱ ሆኖ ስምንተኛው የአብይ ጾም ሳምንት ላይ ደርሰናል። ከዚህ በኋላ ሌላ አዲስ የጾም ሳምንት የለንም። ጾማችንን ሱባያችንን ጨርሰናል። ውሎ ገብቶ ከቅዳሴ በኋላ ቀድሶ ውሎ ገብቶ እህል መቅመስን አርብ ፈጽመናል። ከዚህ በኋላ በስግደት የምናሳልፈው ከዚያች ከጸሎተ ሐሙስ እግዚአብሔር ምስጢር ስርዓት ከሰራባት ዕለት በስተቀር የቀሩት በስግደት የምናሳልፈው ቀዳሚትን ሽረን በጾም የምናሳልፍበትና ትንሣኤውን የምናከብርበት በዓል ነው የሚቀረን። ስለዚህ ጾሙ ተፈጽሟል። የአብይ ጾም ፍጻሜ ተፈጽሞ ከዘጠኙ አበይት በዓላት መካከል አንዱ የዘንባባ በዓል የሆሳዕናን ክብረ በዓል ለማክበር ለዚህ ክብር በቅተናል፣ ደርሰናል። ለዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች የሆሳዕና በዓል ምስጢሩ ብዙ ነው። እጅግ በርካታ ምስጢሮች አሉ። ነገር ግን አንዳንድ ለትንሽ ደቂቃዎች ያክል የቀረውን በቤተክርስቲያን በሚፈጸሙት ስርዓቶች ጋር አብሮ የሚነገር ስለሆነ ሁላችንም በቤተክርስቲያን ተገኝተን እንደምናከብር ተስፋ በማድረግ ጥቂት የተወሰኑ ማስታወሻዎችን ለመስጠት ብቻ ይህንን እንጠቀምበታለን።
ይበል ካህን። መኑ ውእቱ ዝንቱ ንጉሠ ስብሐት? መኑ ውእቱ ዝንቱ ንጉሠ ስብሐት? ይበል ዲያቆን። አርኅዉ ኆኃተ መኳንንት አርኅዉ ኆኃተ።
እንደዚህ ይላል የማቴዎስ ወንጌል ምዕራፍ 21 ቁጥር 1፦ ወቀሪቦ እግዚእ ኢየሱስ ኢየሩሳሌም በጽሐ ቤተፋጌ እንተ ገቦ ደብረ ዘይት ወእምዝ ፈነወ እግዚእ ኢየሱስ እምአርዳኢሁ ክልኤቱ እምአርዳኢሁ ይላል። ወደ ኢየሩሳሌምም በቀረቡ ጊዜ ወደ ቤተፋጌ ሲደርሱ ጌታችን ከደቀ መዛሙርቱ ሁለቱን ላከ። ወይቤሎሙ እንዲህም አላቸው፣ ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለች መንደር ሂዱ። ወይእተ ጊዜ ትረክቡ እድግተ እስርተ ምስለ ዕዋላ፣ በዚህ ጊዜ ታስራ የተቀመጠች አህያ ከነ ውርንጫይቱ ታገኛላችሁ። የሉቃስ ወንጌል ምዕራፍ 19ም አህያይቱና ውርንጫይቱ ታስረው ይላል። ይሄኛውም አህያይቱ ከነ ውርንጫይቱ ታስረው ታገኛላችሁ። የታሰረች አህያን ከነ ውርንጫዋ ታገኛላችሁ ይላል። ፍትሕዎሙ ወአምጽእዎሙ ሊተ፣ ፍቷቸውና ወደ እኔ አምጧቸው ይላል። ሁለቱም መታሰራቸውን የሚገልጽ ቃል ይሄ ነው ግዕዙ። ስለዚህ ፍቱና አምጡልኝ አለ። ወእመቦ ዘይቤለክሙ ምንተ ትገብሩ፣ ማንም ሰው አግኝቶ ምን ታደርጋላችሁ ብሎ የሚጠይቃችሁ ቢኖር በሉ እግዚኦሙ ይፈቅዶሙ ወበጊዜሃ ይፌንወክሙ፣ በዚህ ጊዜም ይተዋችኋል፣ ለጌታ ያስፈልጉታል በሏቸው። ፍቱና አምጡልኝ። የዛሬው የትምህርታችን ርዕስ እንደ ርዕስ የተጠቀምነው እግዚኦሙ ይፈቅዶሙ የሚለው ይሆናል። ለጌታ ያስፈልጉታል፣ አምላካቸው ይፈልጋቸዋል ወደሚል ይሆናል። ከክብር ዙፋኑ ከሰማየ ሰማያት የወረደው የወደቀውን የሰው ልጅ ለማንሳት የጠፋውን ሊፈልግ መጥቷልና ይላል። የሉቃስ ወንጌል ምዕራፍ 19 በዘኬዎስ ቤት ጌታ የተናገረው የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል። ዓለምን ሁሉ ለማዳን በፍቅር ተስቦ ከሰማየ ሰማያት የወረደው አምላክ 33 ዓመት ከ3 ወር በምድር ላይ ተገልጧል። 3 ዓመት ከ3 ወር ዞሮ ካስተማረ በኋላ የመከራው ሰዓት፣ የግርፋቱ ሰዓት፣ የእስራቱ ሰዓት ደርሷል። ይሄ ከመከናወኑ በፊት ግን ከደቀ መዛሙርቱ ሁለቱን ወደ ኢየሩሳሌም በቀረቡ ጊዜ ወደ ቤተ ፋጌ ሲደርሱ ሁሩ ሀገረ ዘቅድሜክሙ፣ በፊታችሁ ወዳለች መንደር ሂዱ ብሎ ሁለቱን ሐዋርያት ላካቸው። ወይእተ ጊዜ ትረክቡ፣ በዚህም ጊዜ ታገኛላችሁ ምን እድግተ እስርተ ምስለ ዕዋላ፣ የታሰረች አህያን ታገኛላችሁ። ፍትሕዎሙ አምጽእዎሙ ሊተ፣ ፍቷቸውና ለእኔ አምጧቸው። ፍትሕዎን አምጽእዎን ሊተ፣ ፍቷቸውና አምጡልኝ። ወእመቦ ዘይቤለክሙ ምንተ ትገብሩ በሉ እግዚኦሙ ይፈቅዶሙ፣ እንደዚህ በሏቸው ጌታቸው ይፈልጋቸዋል። ንባቡን በቁሙ እንያዝ። የሰው ልጅ ወደዚህ ዓለም በመጣ ጊዜ የሰው ልጅ ብሎ ራሱን የጠራ መድኃኒተ ዓለም ኢየሱስ ክርስቶስ በስጋ ማርያም በተገለጠ ጊዜ ወደዚህ ዓለም በመጣ ጊዜ አንዳች ነገር የለውም። የእግዚአብሔር መልአክ ወደ ምድር ወርዶ የእመቤታችንን ፈቃደኝነት በብስራት ጠየቀ። ቅዱስ ገብርኤልም አደግድጎ ተፈሥሒ ብሎ አመስግኖ የጠየቃት ንዕድ ክብርት ከፍጥረት ሁሉ የሚተካከላት የሌለች ድንግል ማርያም ከእሷ እንዲወለድ ያለ አባት ፈቃደኛ ሆነች። እሷ በፈቀደችው መልኩ እግዚአብሔር ሰው ሆነ። ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ሕመማችንን ተሸክሞ እኛን ሊፈውሰን እግዚአብሔር ሰው ሆነ። ነሥአ ደዌነ ወጾረ ሕማመነ ይላል ኢሳይያስ። አዎ ደዌያችንን ተሸከመ፣ ደዌያችንን ተቀበለ፣ ሕማማችንንም ተሸከመ ይላል። ይህንን ሁሉ ያደረገው ከድንግል ማርያም ተወልዶ ነው። ዓለምን ለማዳን ስጋ ይዞ ከሰማያት አልመጣም። ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነሳ። ድንግል ማርያም እውነተኛውን መድኃኒት ክርስቶስን ለመውለድ የተመረጠች ሴት ሆነች። ፈቃደኛም ሆነች። ከሴቶች መካከል የሚተካከላት የሌለች ንዕድ ክብርት ሆነች። በዓለም የማዳን ስራ ውስጥም ተሳታፊ ሆነች። እግዚአብሔር ዓለምን ለማዳን ማንም አልተሳተፈም በሱ ማዳን ውስጥ ከእመቤታችን በስተቀር ተብሎ እንደሚነገር በርካታ ጸሐፊያንና ሊቃውንትም በክርስቶስ የማዳን ስራ ውስጥ እመቤታችን ያላትን ድርሻ ከመግለጽ በላይ በሆነ ልዩ ቋንቋ እንደገለጹት ሁሉ ድንግል የመዳናችን ምክንያት ናት። ከእሷ ተወለደ። ዓለምን ለማዳን በየጥቂቱ አደገ። በ30 ዘመኑ በዮርዳኖስ ተጠመቀ። 40 ቀን በዲያብሎስ ተፈተነ። በዚህ 40 ቀን ጾም ውስጥ እነዚህ ሶስቱን አርእስተ ኃጣውእ ድል አደረጋቸው። ስስት፣ ትዕቢት፣ ፍቅረ ንዋይን ደመሰሰ። እነዚህ ሶስቱ የኃጢአቶች ሁሉ አለቆች ናቸው። በዚህ ኃጢአትን አሸነፈ። በጾምና በጸሎት ታሸንፋላችሁ ሲል የጾም ስርዓት ሰራልን። ቤተ ክርስቲያንም ጾምን ገንዘብ አድርጋ 40ውን ቀን የምንጾምበትን አብይ ጾም ታላቁ ጌታ የጾመውን ጾም ሰራችልን። እኛም 40ውን ጾም እንደ ጌታ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ሳይሆን እሱ የጾመውን አቅም ኖሮን ሳይሆን እሱ ባስተማረን መጠን በደካማ ሰውነታችን እነሆ መዋዕለ ጾሙን በሰላም ፈጽመን ለሰሙነ ሕማማት ልንደርስ ታላቁ ሆሳዕና ላይ ደርሰናል። ጌታም አስተምሮ ሕዝቡን ከጨረሰ በኋላ በመጨረሻ ሁለቱን ደቀ መዛሙርት ላካቸው። የመጀመሪያው ጉዳይ ይሄ ነው። እግዚአብሔር በምድር ላይ ሲኖር የሰው ልጅ ራሱን የሚያስጠጋበት ቦታ የለውም ብሎ ተናግሯል። ለቀበሮች ጉድጓድ ለሰማይ ወፎችም ማደሪያ ያላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለም ያለ ጌታ ከድንግል ከተወለደ በኋላ ማደሪያ የለውም ነበረ። ቤት እንደሌለው ሰማይን ያለ ምሰሶ መሬትን ያለ ካስማ የዘረጋ ቤት ያጡትን ሰዎች መጠለያ የሚሰጣቸው የክብር መጠለያ ፍቅራችን የሆነው ከኃጢአት ከርኩሰት መጠለያችን የሆነ አምላካችን በሱ ስር እንድናድር የፈቀደልን መዝሙረኛው ዳዊት እንደተናገረ ዘይሃድር በረድኤተ ልዑል ወይነብር ውስተ ጽላሎቱ ለአምላከ ሰማይ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያድራል ይላል። እግዚአብሔር ሁሉን የሚያሳድር አምላክ ነው።
እግዚአብሔር ያድሮሙ ለባሕታውያን ውስተ ቤቱም ይላል። ምስኪኖችን በቤቱ ያሳድራቸዋል ያለ ጌታ፣ ሁሉ በእጁ ሁሉ በደጁ የሆነ አምላክ ራሱን የሚያሳርፍበት ቦታ የለውም ብሎ በትህትና ተናገረ። ይህንን ያደረገ ታላቁ አምላክ ልዑል እግዚአብሔር የሁላችን አባት፣ የሁላችን መድኃኒት፣ የሁላችን ቤዛ አሁን ደግሞ አህያ ተዋሰ። በጣም የሚገርም የሚደንቅ ነገር ነው። ተመልከቱ። አምስት እንጀራና ሁለት ዓሣ ከአንድ እረኛ ተውሶ ዓለምን መግቧል። የ5,000 ሕዝብ መግቧል። የዓለም የሞላውን ያን ሕዝብ 5,000 ሕዝብ በዛ ዘመን እጅግ ብዙ ሕዝብ ነው። ያውም ሕፃናትና ሴቶች ሳይቆጠሩ ያንን ሜዳውን ሞልቶ የነበረውን ዓለም ያንን ሁሉ ሕዝብ መገበ። 12 መሶብ አተረፈ። ከዚያ በኋላ ደግሞ እንደገና አሁን ደግሞ መድኃኒታችን ኢየሱስ ክርስቶስ ወደ ሆሳዕና ሊገባ ይህን ድንቅ የሚሆን ምሳሌ የሆሳዕናን በዓል ሊያስተምረን ወደ ኢየሩሳሌም ወደ ቤተ መቅደስ ሊገባ አህያ ተዋሰ። የታሰረች አህያ። አሁን ታስራ የቆየች አህያ ፍቱና አምጡ፣ አምላካቸው ጌታቸው ይፈልጋቸዋል አለ። ምስጢሩ ቀጥሎ የሚነገር ነው። አሁን ደግሞ እንደገና በሰው መቃብር በተውሶ መቃብር ይቀበራል። የራሱ የሚሆን የለውም። ሁሉ የእርሱ የሆነ የራሱ የለውም። ሁሉ የእናንተ ቢሆንም የኔ የምትሉት አይኑራችሁ ሲል እኮ ነው። ዝናብን የፈጠረ እግዚአብሔር አንዲት መበለትን ውሃ ለመናት እኮ፣ ሰማርያዊቷን ሴት፣ ምስኪኗን ሴት፣ የጎሰቆለችውን ሴት የነፍስ ውሃ ሊያጠጣት በሰማርያ ጉድጓድ ውሃ አጠገብ ውሃ ለምኗት ነበረ። እስራኤላውያንን በምድረ በዳ እህል ያዘነበ እግዚአብሔር አሁን ደግሞ አምስት ገበያ ሕዝብ ለመመገብ አንድ እረኛ ላይ አምስት እንጀራና ሁለት ዓሣ ተዋሰ፣ ተበደረ። ሁሉ የእርሱ ሆኖ እንደሌለው ሆነ። ዓለምን የፈጠረ እግዚአብሔር እንደ መጻተኛ ተቆጥሮ ቀረጥ እንዲከፍል ተደረገ። ጴጥሮስን ልኮ ከዓሣ ሆድ ውስጥ አውጣና ለእኔና ለአንተ ክፈላቸዋል። በዚህ ልክ እግዚአብሔር በምድር ላይ ኖረ። የኔ ብላችሁ የምታከማቹት አይኑራችሁ፣ አትበሉትም ሲል ነው። ለማትበሉት ነገር አታከማቹ ሲል ነው። ዝም ብሎ ብዙ ረሃብተኞች፣ ብዙ ችግረኞች ባሉባት ሀገር ሀብት ማከማቸት በእውነት የማይበሉትን መከመር ነው። የማይገቡበትን ቤት መስራት ነው። በርካታ ሰዎች ስንት ድሃ ሜዳ ላይ ወድቆ ሰማይ ጠቀስ ፎቅ ይሰራሉ። ለምስኪኑ የሚዘረጋ እጅ የላቸውም። ከዘረጉም ደግሞ ሰው እንዳያቸው በመሆን ነው። ደግ ደግ ሰዎች የመኖራቸውን ያክል ዓለም በስስታሞች ተሞልታለች። የኔ የኛ የሆነ ምንም የለም በሉ ሲል ነው። አንደኛው ይሄ ነው። ሌላው ምስጢሩ አህያይቱ ከነውርንጫዋ፣ አህያይቱ እናት ናት፣ ውርንጫይቱ ልጅ ናት። እስራኤል በፍጥረት ታሪክ ውስጥ እናት ነች። እግዚአብሔር ፍጥረትን ሲፈጥር የሰው ልጅ የተፈጠረባት ከተፈጠረም በኋላ ወደ ምድር የወረደባት የመጀመሪያው ስፍራ እስራኤል ናት። መድኃኒት ኢየሱስ ክርስቶስ የተወለደው ከጠፋው ከአዳም የተገኙ የመጀመሪያዎቹ ሰዎች የሚገኙባት ምድር እስራኤል ላይ ነው። እስራኤል ማዕከለ ምድር ናት። ከዛ በኋላ ዓለም በዝታ ሙሉ ሆናል። ልጅየዋ ደግሞ አሕዛብ ናት። አሕዛብ የእስራኤል ልጆች ናቸው። ሌላ ፍጥረቶች አይደሉም። ፍጥረት ሁሉ የአዳም ፍጥረት ነው። በሕግ በስርዓት የኖሩት እስራኤል በኩር ሲሆኑ ሁለተኛዎቹ ልጆች ደግሞ ውርንጫይቱ እነሱ ናቸው። ፍትሕዎን አምጽእዎን ሊተ፣ ፍትሕዎሙ አምጽእዎሙ ሊተ፣ ፈታችሁ አምጡልኝ አለ። ወንጌል ሕዝብንም አሕዛብንም የሚፈታ መሆኑን ሲናገር ነው። እግዚአብሔር ለዓለም መድኃኒት ሊሆን መጣ። በስጋዌ ጊዜ ከእስራኤል ቤት ከተላኩት በጎች ውጭ አልተላኩም ብሎ ይናገር ነበር ሲያስተምር ወንጌሉን። ከነናዊቷ ሴት ግን ቡችሎችም ቢሆን ከጌቶቻቸው ትርፍራፊ ይበላሉ ብላ በእምነቷ ወደ አዲስ ኪዳን ገብታለች። የአዲስ ኪዳን በር አሁን በሞቱ ለዓለም ይከፈታል። ብዙዎች የጠየቁት የጠበቁት አልቀበልም ብለውት ብዙዎች መጥተው በስሙ ይድናሉ። ኢሳይያስ 66 ላይ ላልጠየቁኝ ተገለጥኩኝ፣ ላልፈለጉኝ ተገኘው፣ በስሜ ላልተጠራው ሕዝብ እነሆኝ እነሆኝ አልኩኝ። ውርንጫይቱ አሕዛብ ወገንን ትወክላለች። ስለዚህ አንድም ውርንጫይቱ ደግሞ ሌላው ወንጌል ለሁሉ ተሰጥቷልና አዳምና ልጆቹን ነው። ለምን በምን ተለያየ ቢባል አይለያይም። አሕዛብ የአዳም ልጆች ናቸው። በኩር እናቲቱ በአዳም ስትመሰል፣ ውርንጫይቱ ደግሞ በአሕዛብ ይመሰላሉ። ልጆቹ ናቸው፣ የአዳም ዘሮች ናቸው። ነገር ግን ግዝረትን ያልተከተሉ፣ ሕግ የተሰራላቸውን ያልተቀበሉ፣ በመንገዳቸው በራሳቸው አካሄድ በዘላንነት የተጓዙ ሁሉ ነበሩ። ክርስቶስ ግን ለሁሉ ተገልጧልና ያመኑበትን ሁሉ ሊያድን ፍትሕዎን አምጽእዎን ሊተ አለ። ወንጌል ነፃነት ናት። አሁን በብዙ ፍቱና አምጡልኝ አለ። አሁን ካህናቱ ወይንም ሐዋርያቱ የካህናት ምሳሌ ናቸው። ካህናት እግዚአብሔር ይፍታ ካላሉ በቤተ ክርስቲያን ስጋው ደግሞ መቀበል አይቻልም። ይፍቱኝ ብለን ንስሐ ገብተን ነው የምንቀበለው። ፍትሕዎሙ ወአምጽእዎሙ ሊተ፣ ፍቷቸውና ወደ እኔ አምጧቸው አለ። አዎ የካህናት አገልግሎት፣ የሰባኪያን የመምህራን አገልግሎት ነፍሳትን ወደ ክርስቶስ ማስጠጋት ነው። ለራስ መውሰድ አይቻልም። ሁሩ ሀገረ ዘቅድሜክሙ አለ። በፊታችሁ ወዳለች መንደር ሂዱ አለ። አሁን ወንጌል ይዘን የምንጓዘው ወደፊት ነው።
ብንታሰር እየተፈታን፣ ብንወድቅ እየተነሳን፣ ብንሰበር እየተጠገን፣ ብንታመም እየዳንን እየተፈወስን ወደፊት ነው። ወደፊት ወደ መንግስተ ሰማያት የኋላውን መተው ነው። ኦሪትን መተው፣ ዘረኝነትን መተው፣ ክፋትን መተው ነው። የታሰርንባቸው ገመዶች ውስብስብ ገመዶች፣ ውስብስብ ችግሮቻችን ናቸው። እንደ ገመድ የተተበተበ በዝሙት የታሰረ አለ፣ በሱሰኝነት የታሰረ አለ፣ በፍቅርና የታሰረ አለ፣ በክፋት የታሰረ አለ፣ በጎጥ የታሰረ አለ። ፍትሕዎሙ አምጽእዎሙ ሊተ፣ ፍቷቸውና አምጧቸው። ፍትሕዎን አምጽእዎን ሊተ፣ በቤተ መቅደስ የሚጸለይ ነው። ፍቷቸውና አምጧቸው። እያንዳንዳቸውን ፈታችሁ አምጧቸው። ወንጌል ሁሉን መፍታት አለባት። ወንጌላችን ዓለምን ነፃ ማውጣት አለበት። የቂም ወንጌል የለም፣ የበቀል ወንጌል የለም፣ የክፋት ወንጌል የለም፣ የእርግማን ወንጌል የለም። አሁን ብዙዎቻችን አንዳንድ ሰዎች ሕግ ጥሰው ሲስቱ ሲያጠፉ በትክክል የእግዚአብሔርን መንገድ መከተል ሲያቅታቸው ፍትሕዎን አምጽእዎን ሊተ ነው የተባለ፣ ፈተን ነው ማምጣት። እኛ ግን የበለጠ በእልህ እናስራቸዋለን፣ በስድብ እናስራቸዋለን። መናፍቃን ቢሳሳቱ በክፉ ቃላት ወደ ማሰር እንጂ ወደ መፍታት አንሄድም። ፍትሕዎን አምጽእዎን ሊተ፣ ፍቷቸው፣ እናቲቱንም ልጅቷንም ፍቷቸው ነው። ስለዚህ እግዚአብሔር እኛ እንድንፈታ ያደረገበት ነው። ሌላው ከዚያ በኋላ አህዮቹ ከተፈቱ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ ወደ ኢየሩሳሌም ገባ። በአህያ ላይ ተቀምጦ ገባ። እነሆ ንጉሥሽ ይመጣል ተብሎ በትንቢት ተነግሯል። በአህያይቱ ላይ ተቀምጦ ይመጣል። ጌታችን በተወለደ ጊዜ ሰብአ ሰገል የተወለደው የአይሁድ ንጉሥ የቱ ነው የሚሰገድለት? ጦር አዝማች አይደለ፣ መሳሪያ አስታጣቂ አይደለ፣ ሀገር ወራሪ ያልሆነው ንጉሥ መጥቷል። ሀገር ነፃ የሚያወጣው ንጉሥ መጥቷል። ልንሰግድለት መጥተናል ብለው ነበር። ያን ጊዜ የተናገሩት ተግባራዊ ሊሆን እውነተኛው ንጉሥ በአህያ ውርንጫ ላይ ተቀምጦ በግልጽ ወደ ኢየሩሳሌም ገባ። አይሁድ ሊያስሩት ይፈልጉት ነበር፣ ሊገድሉት ይፈልጉ ነበር። እሱን ያገኘልን ሁሉ ብለው ነበር። እጅ መንሻም አዘጋጅተው ነበር። ነፍሴን በፈቃዴ አሳልፌ ልሰጣት ወይንም ልተዋት፣ ስልጣን የእጄ ነው ያለ እግዚአብሔር በግልጽ ወደ ኢየሩሳሌም ገባ። ዓለም ሁሉ አመለከው፣ ሁሉ አነጠፈለት፣ ልብስ ተነጠፈለት፣ ዘንባባ ተነጠፈለት። ሁሉም ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ብሩክ ዘይመጽእ በስመ እግዚአብሔር አለ። ለዳዊት ልጅ ሆሳዕና በአርያም ሆሳዕና፣ መድኃኒት በስሙ በእግዚአብሔር ስም የሚመጣ ብሩክ ነው ብለው ዘመሩለት። መዝሙረኛው ዳዊት ተናግሯል። መዝሙር 23 ላይ እንደተነገረ በእውነት በእግዚአብሔር ስም የሚመጣ የተባረከ ነዋል። እሱ በግልጽ መጣ፣ እያዩት መጣ። በበቅሎ አልመጣም። በቅሎ የባለጸጎች መሄጃ ነበርና ድሆች እንዳይሰቀቁ። በፈረስ አልመጣም። ፈረስ የጦረኞች ነበርና ምክንያቱም ጦረኛ ነው ብለው እንዳይሰጉ በአህያ መጣ። የሰላም ንጉሥ መኑ ውእቱ ዝንቱ ንጉሠ ስብሐት፣ ይሄ የምስጋና ንጉሥ ማን ነው አሉ። እግዚአብሔር አምላክ ኃያላን። አሁን ቅዳሴውን ታዩታላችሁ። የሆሳዕና ዕለት ሁላችሁም እንደምታዩት አዎ፣ ዲያቆኑ የሚገባው በፊት ለፊት ነው። ሁል ጊዜ ቅዳሴ የምንገባው ከቤተልሔም ወደ ቤተ መቅደስ ነው። አሁን ለምን በፊት ለፊት ገባን? ሊይዙት የሚፈልጉት እያየ እያሉ እያወቀ በፊት ለፊት በግልጽ እንደገባ አሁን ስጋ ወደሙ ሊከብር ወደ ቤተ መቅደስ በግልጽ ይመጣል። ከዚያ መጋረጃው በር ላይ ቆሞ ዲያቆኑ አርኅዉ ኆኃተ መኳንንት ይላል። መኳንንት ደጆቻችሁን ክፈቱ። የዚህ ዓለም ነገስታት፣ ባለ ሀብቶቹ፣ ባለ ጊዜዎቹ ለክርስቶስ ልባችሁን ክፈቱ። መሐሪ ለሆነው አምላክ ልባችሁን ክፈቱ። አርኅዉ ኆኃተ መኳንንት፣ መኳንንቱ ደጆቻችሁን ክፈቱ ይላል። መኑ ውእቱ ዝንቱ ንጉሠ ስብሐት፣ የመጣው በክብር ነውና በዚህ ክብር በዚህ ምስጋና ታጅቦ የመጣው ማን ነው ይላል ቄሱ ከውስጥ። እግዚአብሔር አምላክ ኃያላን። ምስጢሩ እዚህ ጋር ይገለጣል። በቃ የኃያላን አምላክ እግዚአብሔር ነው። ዓለማዊ ንጉሥ አይደለም። የመጣው በአህያ ውርንጫ ተጭኖ ነው። ፍትሕዎን አምጽእዎ ሊተ ያለው ሙሽራይ ውርንጫ አህያይቱን ከነ ውርንጫይቱ ከነ ልጇ ነው። አሕዛብና ሕዝብ ሊድኑበት መጥቷልና መኳንንቶች ደጆቻችሁን ክፈቱ አለ። አርኅዉ ኆኃተ መኳንንት። ከዚያ በኋላ በጣም ደስ የሚለው የፍጥረት ሁሉ ደጅ ይከፈት ይላል ዳዊት እዚህ ጋር መዝሙር 23 ላይ። ወይትረኀዋ ኆኃተ እለ እምፍጥረት፣ የፍጥረት ሁሉ ልብ ይከፈት ለእግዚአብሔር፣ ጉልበት ሁሉ ይንበርከክ ለእግዚአብሔር፣ ፍጥረት ሁሉ ይዘምር ለእግዚአብሔር፣ ነፃ ለሚያወጣው ለእግዚአብሔር፣ እስራት ለሚፈታው ለእግዚአብሔር። አሁን ቤተ እግዚአብሔር ኃይልን ልበሺ፣ ሐዲስ ኪዳን መድኃኒትሽ ክርስቶስ፣ ኃይልሽ ክርስቶስ፣ ጉልላትሽ ክርስቶስ መጥቷል ነው በቃ። ተቀደሲ ወንሥኢ ኃይለ ኦ ቤተ እግዚአብሔር እስመ ናሁ ንጉሥኪ መጽአ ብርሃንኪ፣ ብርሃንሽ ንጉሥሽ ኃይልሽ መጥቷልና ኢየሩሳሌም ሆይ ተነሽ ክብርን ልበሺ። ኢትዮጵያ እንደው ተነስታ ክብሯን መቼ ነው የምትለብሰው? አራግፋ የታሰረችበትን የዘረኝነት ገመድ ፈታ ልቧን ለመድኃኒት ከፍታ ነፃ የምትወጣው ሀገራችን መቼ ነው? የሕፃናት ለቅሶ የሚያከትመው መቼ ነው?
የጭቁኖች መገፋት የሚያቆመው መቼ ነው? የእግዚአብሔር ፍትሐ ግፉዓን ይወፅእ እምጽርሑ ይላል። የግፉዓን መገፋት፣ የምስኪኖች መገፋት ፍትሑ ከሱ የሚወጣው መቼ ነው? እኛ ልባችንን ስንከፍት፣ ካህኑ በቅንነት ሲያገለግል፣ ሰባኪዎቹ እኛ ከልብ ስንሰብክ፣ ዲያቆኑ በንጽህና ሲቀድስ፣ ምዕመናን ያለ ጎራ ያለ መከፋፈል ሲያስቀድሱ፣ እግዚአብሔር በዓለሙ ሁሉ ሲመለክ፣ ሕዝብንና አሕዛብን ፍቱት ፍቱት፣ ፍትሕዎን አምጽእዎ ሊተ፣ አሕዛብንም ሕዝብንም ፍቱና አምጡ። ከቤተ መንግስትም ፍቱልን፣ ከቤተ ክህነትም በዘር የታሰረውን ፍቱት፣ ከቤተ መንግስትም በጭካኔና በጎጥ የታሰረውን ፍትሕዎን አምጽእዎ ሊተ። ሐዋርያነታችን የቤተ መንግስት ትዕቢተኞችን ልብ ማንኳኳት፣ ትምክህተኛ ካህናትን ልብ ማንኳኳት፣ በእውቀታቸው የተመኩትን ልብ ማንኳኳት ከሌለ ክርስቶስ የለበትም ወንጌላችን ላይ። ፍትሕዎን አምጽእዎ ሊተ ለካህናት የተሰጠ ስልጣን ይሄ ነው። መፍታት ነው። ማሰር ለዲያብሎስ ልጆች በዲያብሎስ መንገድ ለተጓዙት እንጂ በክርስቶስ መንገድ ለሚመጡት እየፈቱ ማምጣት ግድ ነው። ምክንያቱም እምቢ ላሉ ሰዎች፣ የእግዚአብሔርን ሕግ ለጣሱ ሰዎች፣ መንፈስ ቅዱስን ለሰደቡ ነው የማሰር ስልጣን። ዋናው ስልጣናቸው የሐዋርያት መፍታት ነው። የማሰር የመፍታት ስልጣን ተሰጥቷቸዋል ቢባል የሚያስሩት ሕገ እግዚአብሔር እንዳይጥሱ ነው። ሕገ እግዚአብሔር እንዳይጣስ ይክዳሉ፣ ያስራሉ። ሕገ እግዚአብሔርን የካዱትን ያስራሉ። ከመንገድ የወጡትን ያስራሉ። ከዛ ውጭ ግን ፍትሕዎን አምጽእዎ ሊተ፣ በዝሙት የታሰረችዋን በድንግልና ክብር አክሊል አቀዳጇት ፈታችሁ። ዘፈንና ዳንኪራ ያሰራቸውን በዝማሬና በወረብ በማኅሌተ ያሬድ ፍቷቸው። ራቁታቸውን የሆኑትን አልብሷቸው። እግዚአብሔር ይክበር፣ ሰይጣን ይፈር። ክርስቲያኖች የምንለወጥበት ዘመን ላይ ነው ያለነው። ሁሉ የእርሱ የሆነ እግዚአብሔር አሁን ትውልዱን ደስ ያሰኝ ዘንድ በአህያይቱና በውርንጫይቱ ላይ መጣ። ጽዮን ሆይ ደስ ይበልሽ፣ ኢየሩሳሌም ሆይ እልል በይ፣ እነሆ ንጉሥሽ ትሑት ሆኖ በአህያይቱ ማለትም በውርንጫይቱ ተቀምጦ ወደ አንቺ ይመጣል ይላል ዘካርያስ 9:9። የካህናት አለቆችና ፈሪሳውያን ሊይዙት ባሰቡበት በዚህ ቀን ጽዮን ሆይ ደስ ይበልሽ፣ ንጉሥሽ ግልጽ ሆኖ ይመጣል። ግልጽ ሆኖ መጣ። አህያይቱን ከነ ውርንጫይቱ አሕዛብና ሕዝብ የተፈቱበት ነው። ወንጌል አርነት የምታወጣ ናት። ወንጌል ነፃነት ናት። ወንጌል መልበስ ናት። ወንጌል ክብር ናት። ፍትሕዎን አምጽእዎ ሊተ፣ ፍቱ፣ ተፈቱ። በዘረኝነት የታሰራችሁ ምዕመናን፣ በጎጥ የታሰራችሁ ተፈቱ። ክርስቶስ ፈቺ ነው። በወንጌል ተፈቱ። ክፉዎች በወንጌል ተፈቱ። ዘማውያን በወንጌል ይፈቱ። ጨካኞች በርኅራኄ ወንጌል ይፈቱ። ቀማኞች በምጽዋት ወንጌል ይፈቱ። ነፍሰ ገዳዮች በማዳን ወንጌል ይፈቱ። እግዚአብሔር ሁላችንንም ይፍታን። ፍትሕዎን አምጽእዎ ሊተ፣ ፈታችሁ አምጡልኝ። ወእመቦ ዘይቤለክሙ ምንተ ትገብሩ እግዚኦሙ ይፈቅዶሙ፣ አምላካቸው ይፈልጋቸዋል። ዘማዊቷን ሴት አምላኳ ይፈልጋታል። አዎ፣ ክፉውን እግዚአብሔር ይፈልገዋል ደግ ሆኖ እንዲመለስ። ቀማኛውን ልጁን እግዚአብሔር ይፈልገዋል መጽዋች አድርጎ ሊለውጠው። ወንበዴውን እግዚአብሔር ይፈልገዋል ርኅሩህ እንዲሆን። ዘረኛውን እግዚአብሔር ይፈልገዋል የዘረኝነት ሸለፈቱን ተገፎ የአንድነት ልብሱን እንዲለብስ። እግዚአብሔር ክፉን ሁሉ ይፈልገዋል። ክፉዎች አሁን ልብሳችሁን አውልቁት፣ የክፋት ልብስ ይውለቅ፣ የምስጋና ልብስ ይለበስ። የክብር ንጉሥ ማን ነው አሉ። ምድሩ ሁሉ በምስጋና ተነቃነቀ። ኢየሩሳሌም ድብልቅልቋ ወጣ። እግዚአብሔር በአህያይቱና በውርንጫይቱ ተቀመጠ። በግልጽ መጣ። እንዴ የምንፈልገው መጣ አሉ። ሁሉም ሕዝብ ደስ አለው። አይሁድ ብቻ ተከፉ። ሰው ሁሉ ደስ ብሎት የሚከፋ እኮ አለ። ቅዳሴው ሲቀደስ፣ መስዋዕቱ ሲሰዋ፣ ወረቡ ሲወረብ፣ መዝሙሩ ሲደምቅ፣ እግዚአብሔር ሲመለክ የሚከፋው ሰይጣን ነው። ዳዊት ተናግሯል። አንሰ በጽድቅ እሬኢ ገጸከ ወእጸግብ በርእየ ስብሐቲከ፣ መዝሙር 16። እኔ ግን ክብርህን ሳይ ደስ ይለኛል። እኔ ግን አለ አንሰ እጸግብ በርእየ ስብሐቲከ፣ ክብርህን ሳይ እጠግባለሁ። ወእጸግብ በርእየ ስብሐቲከ፣ አንሰ በጽድቅ እሬኢ ገጸከ፣ እኔ ግን በጽድቅ ፊትህን አያለሁ። ወእጸግብ በርእየ ስብሐቲከ፣ በምስጋናህም በክብርህም ደስ ይለኛል። ሲቀደስ ህዝቡ መቅደሱን ሞልቶ መርገጫ ጠፍቶ አካባቢው parking ጠፍቶ ጭንቅንቅ ሲል ደስ ይበላችሁ። የእግዚአብሔር ክብሩ ነው ነጠላ የለበሰ ሰው መቅደሱን መሙላቱ። የእግዚአብሔር ክብሩ ነው ሆሳዕና በአርያም ሆሳዕና ለወልደ ዳዊት መባሉ። የእግዚአብሔር ክብሩ ነው የበዓል ቀን የቤተ መቅደሱ ደጆች በምዕመናን መሞላታቸው ክብሩ የእግዚአብሔር ነው። በዚህ የሚያገኝ ፓርቲ የሚያገኝ መንግስት የለም። የሰማዩ መንግስት ነው ክብር ልዕልናው። በጦርና በገዥነት በስልጣንና በቀረጥ መሰብሰብ በሕግ ማውጣትና በልዩ ልዩ አገልግሎት ሕዝባቸውን ይመሩ የነበሩ ፈሪሳውያን ሊቀማቸው የመጣ መስሏቸው ነበር። እሱ ግን የዚህ ዓለም ንጉሥ አለመሆኑን በአህያ ላይ ተቀምጦ አሳየ። ነፍሳትን ሊሰበስብ እንጂ ሊጨቁን የመጣ ምድራዊ ገዢ አይደለም። ጊዜ ደርሶት expire አድርጎ ከሚወረድበት ወንበር የሚወርድ አምላክ አይደለም። ወንበሮች ሁሉ expire ያደርጋሉ። የዛሬ 50 ዓመት የነበሩ ነገስታት የሉም። የዛሬ 10 ዓመት የነበሩም የሉም። የዛሬ ከዚህ በኋላም አሁን ያሉትም ወደፊት አይኖሩም። ያልፋል። ትውልድ ያልፍ፣ ትውልድ ይተካል። ትውልድ ያልፋል፣ ትውልድ ይተካል። ህይወት እንደዚህ ነው። በትውልድ ያልፍና በትውልድ ይተረፍ ውስጥ አለ። እግዚአብሔር ግን በትውልድ ያልፍ ውስጥም ንጉሥ ነው። በትውልድ ይተርፍ ውስጥም ንጉሥ ነው። እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም። እግዚአብሔር ከዓለም አስቀድሞ ንጉሥ ነው። እግዚአብሔር ያልነገሰበት ዘመን የለም። ምድራውያን ነገስታት ንጉሥ ለመሆን ተከታይ ህዝብ ይፈልጋሉ። እግዚአብሔር በባህሪው ንጉሥ ነው። እምቅድመ ዓለም ወእስከ ለዓለም ሀሎ እግዚአብሔር በመንግስቱ፣ እግዚአብሔር በመለኮቱ፣ እግዚአብሔር በትስልስቱ ይላል። የማይነግስበት ዘመን የለም፣ ያልነገሰበት ዘመን የለም። ለቀዳማዊነቱ ጥንት ለዳህራዊነቱ ፍጻሜ የለውም። እግዚአብሔር ንጉሥ ነው። የምድር ሰዎች ስልጣኔን ነካብኝ ብላችሁ expire date ያለው ስልጣናችሁ ላይ የዘላለም ክብራችሁን አትጡ። መኳንንት ደጆቻችሁን ክፈቱ። አርኅዉ ኆኃተ መኳንንት፣ መኳንንት ደጆቻችሁን ክፈቱ። የተቀመጣችሁበት ወንበር የውስጣችሁ ሰውነት በበሽታ ሲላወስ ይቆማል። እግዚአብሔር ግን ብትታመሙም አይቆምም፣ ብትሞቱም አይቆምም። ብንኖርም ብንሞትም የእግዚአብሔር ነን ክርስቲያኖች ከሆንን። ስለዚህ መኳንንት ደጆቻችሁን ክፈቱ፣ እግዚአብሔር ይፈልጋቸዋል። በትዕቢት ወንበር ላይ የተቀመጠውም እግዚኦሙ ይፈቅዶሙ፣ አምላኩ ይፈልገዋል። በዘረኝነት የተቀመጠውም ተላቆ እንዲመጣ ጭቅቂቱን እንዲያራግፍ፣ የዘረኝነት ጭቅቂቱን የጭካኔ ጭቅቂቱን እንዲያራግፍ እግዚአብሔር ይፈልገዋል። ሌባውና ዘራፊው የሌብነት የዝርፊያ ጭቅቂቱን እንዲያራግፍ እግዚአብሔር ይፈልገዋል። የውሸት የሚኖረው ሁሉ እግዚአብሔር ይፈልገዋል፣ የእውነት እንዲኖር፣ ለእውነት እንድንመላለስ እግዚአብሔር ይፈልጋል። 12 ዓመት ደም የሚፈሳትን ሴት ከሕዝቡ ቀላቀላት። በየጊዜው ቀሚሷ ደርቆ ማያውቀውን ሴት ቀላቀላት። ጎብጣ 18 ዓመት የኖረችዋን ሴት ዳብሶ ከሕዝቡ ጋር ቀላቀላት። የጴጥሮስ አማትን በእጆቹ ዳብሶ ፈወሳት። ንዳዱን ገሰጸው፣ ተነስታ እንድታገለግል ከሕዝቡ እንዳንዱ ጤነኛ አደረጋት። አንካሳውን ተነስ ተራመድ አለው። ሽባውን ብድግ በል አለው። እውሩን ዓይኖቹን አበራለት። ከተወለደ ጀምሮ እውር የነበረውን ሰው ዓይኑን አብርቶ ይፈልገዋል። እግዚኦም ይፈቅደውም። እግዚአብሔር ሁላችንን በር ላይ ቁጭ ብላ የምትለምነዋን የኔ ቢጤ፣ ጎርፍ ውስጥ የተኛውን ምስኪን ሰው፣ ባይተዋር ሆኖ የሚሰቃየውን ምስኪን እግዚአብሔር ይፈልገዋል። ፍትሕዎን አምጽእዎ ሊተ። በውስብስብ ችግሮች የታሰሩት፣ በስጋዊም በመንፈሳዊም እጦት የታሰሩትን እግዚአብሔር ይፈልጋቸዋል። ያልታሰረ የለም። ጊዜ አለኝ ያለው በትዕቢት ታስሯል። ሲተነፍስ ጠያቂ ያጣል። አሁን ስለዚህ ያስፈልገዋል። ከነ ትዕቢት እግዚአብሔር ይፈልጋል አራግፎ የራሱ ሊያደርግ። በሱስ ወንበር ላይ የተጠመደውን ፍትሕዎን አምጽእዎ ሊተ፣ ከጫትና ከሲጋራ ገላግሎ እግዚአብሔር የራሱ ሊያደርገው እግዚአብሔር ይፈልገዋል። ጭፈራ ቤት የሚያድረውን እግዚአብሔር ይፈልገዋል ቤተ ክርስቲያን እንዲያድር፣ የሌሊቱ ጩኸት ወደ ሌሊት አገልግሎት እንዲለወጥ፣ በማኅሌተ ያሬድ በእልልታ እንዲያድር እግዚአብሔር ይፈልገዋል። መልካቸውን፣ ውበታቸውን፣ ጊዜያዊ ሰውነታቸውን ለኃጢአት ያስረከቡ ምስኪኖችን እግዚአብሔር ይፈልጋቸዋል። ሰውነታቸው ሲኮራመት መጥተው የሚወድቁበት ደጅ ነውና አሁን እንዲፈቱ ፍቱ። ወንጌል ሁሉ ነፃ ያውጣ። ሰው ኃጢአት የሚሰራው ሰላም ስላለው አይደለም። ፍትሕዎን አምጽእዎ ሊተ፣ ፈታችሁ አምጡልኝ። እግዚኦሙ ይፈቅደውም፣ እግዚአብሔር ይፈልጋቸዋል። ስለዚህ በእውነት ይህ ትምህርት ሁለገብ ትምህርት ነው ጌታ የተናገረው። መንገድ የጠፋባቸውን ማሳየት የሐዋርያነት ተግባር ነው። ተፈቶ መምጣት ደግሞ የምዕመንነት ተግባር ነው። አህያዋ አልተራገጠችም። ስለዚህ የኢየሩሳሌምን መንገዶች በምንጣፍ ተራመደች። ሕዝቡ አመሰገነው፣ አገለገለው። ስለ አህያይቱ የሚነገር ታሪክ አለ በህንድ ኦርቶዶክስ ቤተክርስቲያን ባለው ትርጓሜ። አህያይቱ በማግስቱ ይላል እናቷን ውርንጫይቱ፣ እማዬ ትላንት ሕዝቡ አመስግኖ አንጥፎልን ዘንባባ ከፊታችን እያነጠፈ ሆሳዕና ብሎ ዘምሮ የለ እንዴ? ዛሬ እንሂድ አለች። አይ ልጄ እኔ አልሄድም አለቻት። ትንሿ አህያ ውርንጫይቱ እንደለመደችው ያከብሩኛል ብላ የቤተ መቅደሱን መስመር የኢየሩሳሌምን ጎዳና ይዛ ስትሄድ ይላሉ ደብድበው ገጣጥበው አቆሳስለው መለሷት። እማዬ ያ ትላንትና የዘመረልን ሕዝብ እኮ ረሳን፣ አላመሰገነንም፣ ደበደበኝ አለች። ምን ነው ሰው በአንድ ቀን ተለወጠ? አይ ትላንትና እኮ ብቻሽን አልነበርሽም፣ አንቺ ላይ የተቀመጠው ንጉሱ ስለነበረ ነው የከበርሽው። አሁን ብቻሽን ነሽ። ሞገሳችን እግዚአብሔር ከኛ ጋር ሲኖር ነው። አያችሁ፣ የተፈለገው ትምህርት ይሄ ነው።
በአህያይቱና በውርንጫይቱ በእናቲቱና በልጅቱ መካከል ያለው ትርጉም እግዚአብሔር በጸጋ እንዲቀመጥብን ንጹሐን እንሁን፣ እንፈታ። የተፈታ ሕዝብ ላይ እግዚአብሔር ይቀመጣል። ከምቀኝነት የተፈታ፣ ከክፋት ከተንኮል የተፈታ፣ ከሴረኝነት የተፈታ፣ ከሐሜት ከጥንቆላ ከመተት የተፈታ፣ ከዘረኝነት ከጎጠኝነት የተፈታውን ሕዝብ እግዚአብሔር ይፈልገዋል። ተፈቱ ምዕመናን፣ አትራገጡ። ካህናቶቻቸውን መምህራኖቻቸውን የሚራገጡ፣ የንስሐ አባቶቻቸውን በንግግር እየዘለፉ የሚራገጡ፣ ሂዱ ፍቱ ተብለው የተላኩ ካህናትን ዘልፈው ነቅፈው ንቀው የሚኖሩ እኮ ምዕመናን በርካታ ናቸው። አህያይቱ ምስኪን ናት፣ መታሰር ሰልችቷታል። ኃጢአት ከሰለቸ ወደ ንስሐ አባት ይፍቱኝ በል። እግዚአብሔር ይፍታን ሁላችንንም። ስለዚህ እግዚአብሔር በእኛ ላይ በጸጋ እንዲቀመጥ መፈታት አለብን ከተለያዩ ውስብስብ ችግሮች እና ገመዱ ኃጢአት ነው። አህያይቱ አዳም ናት። የአዳም ምሳሌ ናት። እናቲቱ አዳም የፍጥረት ሁሉ የመጀመሪያው አባት ነው። ወይንም እስራኤል ናት። አይ ቤተ እስራኤል ነች። ክርስቶስ ለቤተ እስራኤል ቀድሞ መጣ። ውርንጫይቱ ቤተ አሕዛብ ናት። ለዓለም ሁሉ ተረፈ። ትንቢቱ የተነገረላቸው እስራኤል ስለ ምድራዊ ንግስና አሰቡ። ዓለም ሁሉ ሲደሰት አይሁድ ከፋቸው። እረ ሕዝቡ እኮ እየጮኸ ነው፣ አስቆመው አሉት። ሕፃናቱ ሁሉ ጡት የሚጠቡት ሆሳዕና ለወልደ ዳዊት እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ ይላል መዝሙር 8 ላይ። ስለዚህ ከሕፃናትና ጡት ከሚጠቡ አንደበቶች ምስጋናን አዘጋጀ። አፋቸውን ያልፈቱ በምስጋና ፈቱ። ከዚህ በኋላ አይሁድ አስቁም አሉት። እነዚህ ዝም ቢሉ አለ ሞገስ ያለው መልስ ሰጣቸው። ድንጋዮች ይዘምራሉ አለ። የድንጋይ ልብ ለስልሶ ሆነ ሆሳዕና በአርያም አለ። ክፉዎች አይሁድ ከድንጋይ ጠነከሩ። ድንጋይ ሲጠነክር ድንጋይ ሲለሰልስ እስራኤል ድንጋይ ሆነ። ለምስጋና ድንጋይ የሆኑ ሰዎች አሉ። አንደበታችን አርኅዉ ኆኃተ መኳንንት፣ ልባችሁን ክፈቱ በምስጋና ነው መልእክቱ። እና ምዕመናን በዓሉ የክብር በዓል ነው። አብይ በዓል ነው። ትልቅ በዓል ነው። በዘንባባ ዝንጣፊ ልብሳቸውን እያነጠፉ አስገብተውታል። ግን ክርስትና ዘለቄታነት ያስፈልገዋል። አሁን ወደፊት ደግሞ የሚመጣው መከራ እንደሚጠብቀው ያውቃል ክርስቶስ። የዘንባባው እልልታ ሆሳዕና ሆሳዕና የሚለው ዝማሬ ስቀለው ስቀለው ስቅሎ ስቅሎ በሚል እንደሚቀየር ያውቃል። የዘንባባው ዝንጣፊ ወደ ጦር ወደ ዱላ እንደሚቀየር ያውቃል። ልብሳቸውን ያነጠፉለት ግፈፈ ብሎ ልብሱን ገፈው እንደሚሰቅሉት ያውቃል። ተቃውሞ እየበረታ ሄደ። ዘመሩለት። ድንጋዮች ተከፍተው አመሰገኑ። አይሁድ ድንጋይ ሆኑ። እግዚአብሔር ከድንጋይ ልብነት ይሰውረን፣ የተከፈቱ አለቶችን ያደርገን። በዓሉን በዓለ ፍስሐ ያደርግልን። ከተለያዩ ውስብስብ ችግሮች እግዚአብሔር እኛንም ይፍታን። በአልጋው ላይ ታሞ የተኛውን እግዚአብሔር በዚህን ሰዓት በጤንነት ይፍታልን። በፍትህ ማጣት የታሰረውን ምስኪኑን ፍትህ ይስጥልን። በኃጢአት በዝሙት በርኩሰት የታሰረውን ትውልድ ሁሉ ይፍታልን። በዓሉን በዓለ ፍስሐ ያድርግልን። ለብርሃነ ትንሣኤው በሰላም ያደርሰን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።